ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። እንደዚህ ባለ ጉዳዮች አዞኝ በምሰራው ቪዲዮ ሌሎቻችሁ እንደምትማሩበት እየተጠቀማችሁበት እንደሆነ እኔ ምንም ጥርጥር የለኝም። በውስጥም የምትሰጡኝ comment ላይ የምታስቀምጡልኝ ሀሳባችሁን በጣም ደስ ይላል። እጅግ አድርጌ አመሰግናለሁ። እኔም እናንተን ይጠቅማል ብዬ ያሰብኳቸው ስራዎችን ከመስራት ወደኋላ አልልም። ብዙዎቻችሁ በፌስቡክ ላይ በጣም እየተሸወዳችሁ እንደሆነ ከስድስት ሰው በላይ ነው ውስጥ ላይ ተደጋጋሚ ሀሳብ ሲነግረኝ፣ ስለዚህ ይህን ልጅ ማግኘት አለብኝ ብዬ የእሱን ነው የምንሰራው። ይመቻችሁ።
ሰላም።
እንዴት ነው?
እንዴት ነሽ?
አማን ነው። በሩን ዝግ ውስጥ በደንብ። ሰላም ነው እንዴት ነው?
አለሽ? እንዴት ነሽ?
ሁሉ ሰላም?
ሁሉ peace?
አለን አለን አለን። ሁሉ ሸጋ።
ኧረ ፀሐይ ዋዛ ነው።
ፀሐይ አዲስ አበባ ይሞቃል።
አዲስ አበባ በጣም።
እኔ እንኳን ያው በቅርብ ጊዜ ነው የመጣሁት። ናታኒ እንደነገረችም በቅርብ ነው የመጣሁት። እዛ የሚገርም አውስትራሊያ እያለሁ ዝናብ በጣም ይዘንባል፣ ጦርነቱም በጣም ብሶበታ ምናምን ነበር የተባለው እና ስመጣ ዝናብ የለም።
ኧረ አዎ እንዳውም ቆሞልን ነው አሁን እንጂ ማታ ይዘንባል፣ ቀን ግን በቃ አዛ ነው።
ማታ ብቻ ነው የሚዘንበው።
እንደዚህ ነው እንደምታየው፣ በጣም ፀሐይ ነው ሲያስጠላ።
ፀሐይ ነው፣ የሚገርም ነው። እኔም ከጠበቅኩት ውጪ ነው የሆነብኝ እና
በቃ ታክሲው አለ ምኑ አለ መንከራተት ነው በቃ የሚያስጠላ ነገር ነው ብታይ በጣም።
አይደለ? እኔም ጓደኛ ያው እኛ ሀገር ያው ምንድነው ሰው አቀባበል ላይ አሪፍ ነው እና እሱ ነው ይሄን መኪና ሰጥቶኝ።
Okay አሪፍ ናት።
አዲስ አበባን በደንብ ያት ከሚገርም ትንሽ ቆይቻለሁ። አሁን ወደ ውጪ ከሄድኩኝ በኋላ ቆይቼ ነበር እና ቆይቻለሁ ስለ ያው 3 አመት ነው ግን ቆይቻለሁ።
አይ ብዙ ነው፣ አሪፍ ነው እኮ 3 አመት ደስ ይላል።
አይደል? እና እንዴት ነህ?
ከናታኒም ጋር ትገናኛላችሁ እዛ ምናምን?
አዎ ከእሷ ጋር እንገናኛለን፣ በደንብ እንገናኛለን እና
ደስ ትላለች። ጥሩ ልጅ ናት
አይደለ? ጓደኛ እጮኛክ ናት?
አዎ በጣም ወዳት እጮኛዬ ናት። 2 አመት ሆነን እዛ አብረን ማውራት ከጀመርን ምናምን 2 አመት አሁን መች መስከረም ላይ 2 አመት ይሞላናል።
ኧረ Okay፣ ደስ ይላል፣ በጣም ደስ ይላል።
እውነት።
እንዴት ነበረ ትውውቃችሁ?
ያው በፌስቡክ ነው የምናወራው። በጣም ደስ የምትል ልጅ ናት። እናወራለን ምናምን ነገር ብዙ ነገር life ኤን ታውቃለች፣ life ዋን አውቃለሁ። ያለችበትን ሁኔታ በደንብ ነው የማውቀው እና ያው አንዳንዴ እግዚአብሔር ሲጥልልህ እንደዚህ ነው። በጣም ጥሩ ሰው ያጋጥመሃል።
እውነት ነው፣ ፈጣሪ ሲረዳ። እውነት ነው፣ እውነት ነው።
ያለሁበትን ችግር ደግሞ በደንብ ታውቃለች እና ብቻ ያው ሁሉም ቢናገሩት ወደ ባዶ ይቀራል የሚባለው።
እውነት ነው፣ እውነት ነው። Okay፣ አይ አሪፍ ሚስት አለችክ። ጥሩ ልጅ ናት። በጣም ወጣሪ ማለት ወጣሪ ሰራተኛ ናት። በጣም ትሰራለች ምናምን። ስላንተም ነግራኛለች ምናምን። በፌስቡክ ነው የተዋወቃችሁት?
አዎ በፌስቡክ ነው። ሲያገናኝ እንደዚህ ነው አንዳንዴ።
እውነት ነው።
ያው በፌስቡክ እንተዋወቃለን። ያው ቴሌግራም ላይም በኢሞ ምናምን እናወራለን አብዛኛው ጊዜ።
Okay፣ እንደዛ ነው የምታወራው።
ብዙ ጊዜ የማሳልፈው ከእሷ ጋር ነው።
Okay፣ 2 አመት ነው ያልከኝ?
አዎ 2 አመት almost አንድ አመት ከምናምን 2 አመት መስከረም አንድ ወር ምናምን ነው የቀረን 2 አመት።
2 አመት ሊሞላችሁ። አይ ደስ ይላል፣ አሪፍ ነው። ጥሩ ፍቅር ላይ ናችሁ።
በጣም በጣም።
እዚህ መጥታ አታውቅም?
አዎ አታውቅም። ያው እስክትመጣ እንግዲህ እየጓጓሁ ነው። መምጣቷ በቅርብ እመጣለሁ ብላኛለች። ያው እዛም እሷም በጣም ቆይታለች ከሄደች እና አሁን በቅርብ መምጣቷ አይቀርም።
Okay እመጣለሁ ብላለች።
አዎ next year ምናምን መምጣቷ አይቀርም እሷ።
Okay አሪፍ ልትገናኙ ነው።
አዎ እንዴ እንደ እግዚአብሔር ፍቃድ ግድ ነው።
ደስ ይላል። ታዲያ ህይወት እንዴት ነው አዲስ አበባ ላይ ኢትዮጵያ ላይ ስራ ምናምን? አሁን ብዙ ሰው ስራ የለም ይላል።
ስራ የለም የሚባለው ነገር ነው ታውቃለህ የሚያስጠላኝ እኔ። ያው ስራ አይጠፋም፣ የተገኘውን ሰርተህ ትኖራለህ። ስራ አይጠፋም። ከእጅ ወደ አፍ ቢሆንም ግን ይሰራል። ኢትዮጵያ ላይ ስራ የለም አይባልም። በየትኛውም ረገድ ያገኘውን ነገር መስራት እኮ ትልቅ ነገር ነው።
እውነት ነው።
ለመኖር ሲባል ምንም ነገር ትሰራለህ።
እውነት ነው።
ስራ የለም እያሉ ሀገራችንን ሲያጣጥሉ በጣም ነው የሚገርመኝ እኔ።
ስራ አለ ነው የምትለው አንተ?
አዎ ስራ አለ። የሚሰራ ሰው ነው የጠፋው። የሚሰራ ሰው የለም።
አይ አሪፍ አሪፍ።
እንጂ ስራ አለ።
አይ መልካም አሪፍ። ያው ብር እንደላከችልህ ነግረሃለች አይደለ? ያው ብር ልካልሃለች። እንዴት ነው mother ታመዋል ምናምን፣ የእሱ mother ታመዋል ምናምን አለችኝ እና እንዴት ናቸው mother? ደህና ናቸው?
Mother።
ምንም አትል፣ እየታከመች ነው። ያው ያስፈራል ነገሩ ግን እየታከመች ነው።
አይዞኝ አይዞኝ።
ብቻ አላውቅም።
ምናቸውን ነው የሚታመሙት?
Mother አሁን ሁለቱም ኩላሊቶቿ fail አድርገው dialysis እየተሰራች በቃ ማለት ተስፋ የላትም ተብሏል። ግን ያው ምንም አማራጭ ስለሌለን ያው ግን የቻለውን ነገር እያደረግን ነው። Sister አለች። ያው እኔም የተገኘውን እየሰራው ምናምን ነው እንግዲህ ኩላሊቷን እያሳጠብን ምናምን ያለ ነው እና በጣም ከባድ ነው። እና ያው ናቲም ይህን ተረድታ ነው ይህን ነግሬያት ነው እንግዲህ ልትረዳኝ ምናምን ያሰበችው። እና ያው ለብዙ አመት ያው አልነገር እንዳልኩ 2 አመት አይደለ 2 አመት ሊሆነን ነው። እና አሁን በቅርብ ነው እንደዚህ አይነት ነገር የነገርኳት እንጂ በቃ እንዳትጨነቅ ብዬ አልነግራትም ነበር። እና አሁን ግን በቃ ከአቅሜ በላይ ሲሆንብኝ ሁሉም ነገር ያው አስረዳዋት ምናምን ነገር እና እሷም ተረዳችኝ። ለዛ ነው ያው አቅሟን ምናምን ልትረዳኝ የሞከረች እሷም።
Okay፣ አሁን ለ mother ነው ማለት ነው ብሩንም የላከችው?
አዎ፣ ለ mother ማሳከሚያ ነው የፈለኩት ብሩን እና
እግዚአብሔር ይስጣት።
አዎ፣ ምን አማራጭ አለን እንግዲህ ማመስገን ነው።
አዎ፣ እውነት ነው። አሁን ታዲያ ያው እየታከሙ ነው mother?
Mother አዎ እየታከሙ ነው እንግዲህ እየታከሙ ነው።
ከዚህ በፊት ልካላለች እንደው ማለት ትረዳሃለች ማለት እንደዚህ አሁን አጋዥ ያስፈልጋል እንዳልኩም እንደዚህ አይነት በሽታዎች ምናምን።
አዎ፣ ያው እኔ በባህሪ ሰው ምናምን ማስጨነቅ አልወድም እና ያው የቻልኩትን ነው መጣር የምፈልገው። እኔና sister ነን ያለነው እና sister ም በፊናዋ ትሰራለች፣ እኔም በፊናዬ እሰራለሁ። እና ያው እንግዲህ ከአቅም በላይ እንደዚህ ሲሆን ነው ሰው የምታስቸግረው እንጂ ለስንት አመት ያው mother almost 3 አመት ሊሆናት ነው mother እንደዚህ ካወቅን በሽታዋን እና በቃ ያው 3 አመት ሙሉ እያሳከምን ከአቅም በላይ ሲሆን ግን ያው ሰው ማስቸገርም ግድ ስለሆነ እንደው ይሄን ሀሳብ share ሳረጋት ናቲን በቃ ችግር የለውም እስከ ዛሬ እንደውም እንዴት አልነገርከኝም ብላ ተጣልተን ነበር ባይገርም። እና ያው አሁን ነግሬያት ምናምን ነገር የቻለችውን ያው ልካልኛለች። እንግዲህ እሷ አሁን ሁላ መድረስ አለብኝ ታውቃለህ። አሁን የሚከፈል ነገር ስላለ።
አዎ፣ okay፣ ትቸኩላለህ።
አዎ፣ 11 ሰዓት ላይ አሁን ቀጠሮ አለኝ እና ለዛ ለመክፈል ነው እንግዲህ አሁን አንተ ጋር ራሱ የመጣሁት። ተጣድፌ ነው ላይ የመጣሁት።
አዎ እኮ አይዞኝ፣ አሁን ይገባኛል ይገባኛል፣ አይዞኝ። እኔም ያው ቶሎ ድረስለት ብላኝ ነው፣ ለዛ ነው። አሁን mother የት ናቸው የሚታከሙት?
Mother እዚህ ኮሪያ መሰለኝ። አዎ ኮሪያ ነው ያሉት። አዎ
መሰለኝ
ኮሪያ ናቸው። ኮሪያ ናቸው።
Okay፣ ኮሪያ ናቸው። Okay፣ አሁን ያው እንደነገረችው ብሩም ትንሽ በዛ ይላል እና ያው በዚህ በዶላር ምንድን ነው በ black በደንብ ጠርቀም ብሎ ይጠቅመዋል ምናምን ብላ ስላሰበች ነው እና በእኔ ላከችልህ።
Okay።
ስለዚህ አሁን እንትን ነው አሁን ምንድን ነው መሰለክ ዛሬ አውርታችኋል?
ዛሬ ከነጋ አላወራኋትም። ትላንት ማታ ነው ደውላልኝ ነበረ እና በቃ ልክ ይላለው እንደዚህ እንደዚህ የሚባል ሰው እና ከሱ ተቀበለ በዚህ ሰዓት ምናምን ብላኝ ያው ከዛ ጠዋት አንተ ጋር ደውዬ ምናምን የተነጋገርነው ማለት ነው እንጂ ከእሷ ጋር ማታ ነው ገናውን ስገባ ነው የምደውልላት ለእሷ። ያው ደህናም ስልክ የለኝም ታውቃለህ፣ ቤት እየጣልኩት ምናምን ምናምን ነው የምመጣው እና ያው አንተ ምን ስትለኝ ያው ዝም ብዬ ነው የ sister ንም ስልክ ምናምን ይዤ የመጣሁት እና ያው ደህናም ስልክ መጠቀም የለኝም ታውቃለህ። በጣም ከባድ ነው እንዳለ የነበረ። አዎ ስልክ ደህና ስልክ የለኝም። ለፌስቡክ ብቻ ያው እንዳለ እቃ ሁላ ለ mother ማሳከሚያ ሸጠናል እና ምንም ቤት ውስጥ እቃ የለም። እና እንግዲህ አስበው mother ታማ አንተ luxury ስልክ ይዘህ መዞር ማለት በጣም ከባድ ነው።
እውነት እሱስ እውነት ነው፣ እውነት ነው።
እና ያው Messenger ከእሷ ጋር ለማውራት ብቻ የሚጠቅመኝን ነው ይዤ የምዞረው እልሃለሁ። ብቻ ከባድ ነው።
ታዲያ አሁን mother ን ሄደን ማየት እንችላለን? እንደውም ኮሪያ ነው አይደል ያልከኝ?
ኮሪያ ብያለሁ እንዴ? ኮሪያ።
ኮሪያ ናት እኮ ብለኝ ነበረ።
ኮሪያ ሀገሩን ነው። ቅድም ስለ አውረድተን የለ አውስትራሊያ ምናምን ስትለኝ ያው ኮሪያ እኔም የማውቀው ዘመድ አለኝ እዛና እሱም ይረዳኛል ታውቃለህ፣ አንዳንዴ በብር እየላከ ምናምን እና ያው ምንም አማራጭ ስናጣ ያው ብር አጣን ታውቃለህ። እና ሞተች mother። አይ የ mother ሞት
ሞት አይዞኝ አይዞኝ።
ብዙ ነገር ያስቀባጥረኛል ታውቃለህ። እሷ ከሞተች በኋላ ምንም መረጋጋት አልቻልኩም።
እና አሁን እናትህ አረፉ ነው የምትለኝ?
አይዞኝ ወንድሜ፣ አይዞኝ፣ አይዞኝ፣ አይዞኝ። I'm sorry፣ ይቅርታ ወንድሜ።
አረ ችግር የለውም።
ይቅርታ።
ያው የእናት ከባድ ነው።
እውነት ነው፣ እውነት ነው። ይቅርታ ወንድሜ። አይዞኝ፣ ይቅርታ ወንድሜ።
አረ ችግር የለውም።
ውይ እኔ እኮ ኮሪያ ናቸው ምናምን ብለኸኛል እና
ውይ ገና ስንቱን ታሳየኛለች። በቃ እኔ ራሱ መመርመር አለብኝ። ጭንቅላቴ ትክክል የሰራ አይደለም ማለት ነው።
አይዞኝ።
ከባድ። የሚገርም sister ራሱ በቃ በእሷ ሞት የተነሳ በጣም ራሷን ስታለች በጣም እና እሷ ራሱ ጥሩ ሁኔታ ላይ አይደለችም ያለችው።
አይ በቃ አይዞኝ፣ ያው እግዜር ያለው ነው የሚሆነው እኮ፣ ጠንከር በል እንጂ።
ይሁን እንግዲህ ምን ይደረጋል።
እውነት ነው። ስለዚህ እንደዚህ እናድርግ። አሁን ተረጋጋ፣ አይዞኝ፣ ተረጋጋ፣ ቀልብህን ሰብስብ፣ ተረጋጋ።
እሺ፣ ያው የእናት ነገር ታውቀዋለህ መቼም።
እውነት ነው፣ እውነት ነው፣ ይገባኛል። አሁን ምንድን ነው መሰለህ፣ አዎ ችግር የለም፣ ችግር የለም።
እየሄደ ነው።
አዎ እኔ አይ በቃ እኔም እኮ አንተ እንትን ስትልብኝ ነው እንጂ አዎ በቃ አይ ትሄዳለህ። ከሞቱ ነፍሳቸው ይማርልኝ።
አሜን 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 አሜን። ምን ይደረጋል።
ታዲያ እንደሱ ከሆነ ከሞቱ ካረፉ እንዴት ነው ታዲያ? እሺ መታወቂያ ይዘሃል እንዴ? መታወቂያውን እኔ ዝም ብዬ አይደለም የምሰጠው እና
እንዳልኩ እኮ ተጣድፌ የወጣሁትና መታወቂያ ራሱ ኧረ አልያዝኩም። ተጣድፌ ነው የወጣሁት። በቱታ እንደምታይኝ በቱታ ነው ያለሁት እና በቃ ተጣድፌ ምናምን ነገር ነው የወጣሁት። የታክሲ ራሱ በቃ የሆነ ከወጣ በኋላ ትዝ ብሎኝ ምናምን ከሰፈር ሰው ነው ተቀብዬ የመጣሁት እና ምንም መታወቂያ ምናምን አልያዝኩም ታውቃለህ። እንዳውም
ታዲያ አሁን ብዙ ብር ነው የሰጠችኝና እንዴት ነው ታዲያ እኔ አሁን
ኧረ ምን አላመንከኝም ወይ ተጠራጥረ ምናምን ነው?
አረ እንደሱ ሳይሆን እኔም ነፃ ለመውጣት አሁን ለምሳሌ ስምህ ማን ነው? እንደዚህ አሁን ምንድን ነው አንዳንዴ እኮ ትሸወዳለህ። በእርግጥ
በእርግጥ አዎ አሉ የሚሸውዱ ይኖራሉ።
በስልክም እኮ ትሳሳታለህ። ሌላ ሰው ልከህ ወይ ሳታስበው አንተ ስልክ ስታወራ የሰማ ሰው መጥቶ እኔን አግኝቶኝ ቢሆንስ እንደዚህ በሚለው ነው እና ደግሞም ካረፉ ታዲያ እናት እንትን ካሉ ብሩ አሁን እሷ እንዴት መሰለ ለፍታ የምታመጣው ለእሷ ቢመለስ አይሻልም?
ይገባኛል እኮ ግን ያው ታውቃለህ አሁን sister ም ጥሩ ሁኔታ ላይ አይደለችም እንዳልኩ ማለት ነው። እኔም ያው እንግዲህ የተገኘውን እየሰራው ከእጅ ወደ አፍ የሆነ ኑሮ እየኖርክ የግድ ብሩ ያስፈልገኛል ታውቃለህ። Sister ደግሞ እንደዚህ ሆና አሁንም ይዤ እንደምመጣ ነው የምታውቀው ብር እና በቃ አሁን ለእሷ ራሱ ማሳከሚያ ማድረግ አለብኝ ታውቃለህ። በጣም ጥሩ ሁኔታ ላይ አይደለችም። ከ mother ሞት በኋላ በቃ ትወድቃለች። እንዳውም epilepsy ብሏት በቃ ተጠንቅቀን ነው ከእሷ ጋር ያለ ነው ታውቃለህ። የሆነ ቦታ ወድቃ እንዳትጠፋብን እንዳትሞት እንፈራለን ታውቃለህ። እና ብቻ ከባድ ነው።
አይዞኝ አይዞኝ። እሺ ታዲያ እንዴት ላድርግ? እሱ ብሩን ያስፈልገኛል ነው የምትለው?
ብሩ በጣም በጣም ያስፈልገኛል።
መታወቂያም የለህም?
መታወቂያ አልያዝኩም። አዎ አልያዝኩም።
እሺ እንትን ምን እናድርግ ታዲያ አሁን እንዴት መሰለ? እሺ እሷ ደውዬ አይ ነግራኛለች። እሱማ አሁን የፌስቡክ ፎቶህንም አሳይታኛለች። ግን ፎቶ አንተ አይደለህም እዛ ጋ ያሳየችኝም ሰው አንተ አይደለህም። ግራ የገባኝ ነገር ይሄ ነው። ፎቶውንም ገብቷ እንደዚህ አይነት መሳሳት እንዳይነው እንዳትሳሳት ብላ ናትናኤል በቀለ ብላ ያሳየችኝ ፎቶ እና አንተ አንድ አይደለህም። አንደኛ ስጋቴ።
Okay፣ ውስጥ ያለው ፎቶ በውስጥ እኮ ልክላታለሁ። እንዲህ ያንን አላከችልህም?
በውስጥ ማለት?
በ message ምናምን ያ የ brothers ፎቶ ነው እና
Profile ላይ ያሉ ፎቶዎች ያንተ አይደሉም።
ያጎቴ ልጅ አለ፣ አንድ ያጎቴ ልጅ አለ እና ከሱ ጋር እንዳውም ከሱ ጋር አንድ ፎቶ እኮ አለኝ። ከሱ አላየኸውም መሰለኝ አንተ።
ሁለታችሁ አንድ ላይ ተነሳችሁ
እና በውስጥ የኔን ፎቶ ልክላት ነበር፣ በ message ምናምን እልክላታለሁ የኔን ፎቶ። እንዳውም ቪዲዮ እኮ አልነገረችም። አንዳንዴ በሱ ስልክ ምናምን እናወራ ነበረ።
አይ አልነገረችኝም። So አሁን ምን እናድርግ መሰለህ፣ እኔ ነፃ ለመሆን ገብቶሃል። አሁን ልደውልላት፣ video call ነው የምደውልላት።
ለማ?
ለእሷ ለናቲ ልደውልላትና በፊት ለፊት አውሩና አዎ እሱ ነው
ማለት አንተ አላመንከኝም ነው ምንድን ነው ችግሩ?
እኔ ነፃ ለመሆን ነው፣ አላመንኩም ሳይሆን አሁን ምንድነው
ብር እኮ የኔ ነው አይደል እንዴ? የሰጠች ስልክ የኔ ነው። የደወልክል ያገኘኸኝ እኔን አይደለ?
እኮ ልክ ነህ። ስልክማ ሰጠችኝ እኮ ግን ያሳየችኝ ፎቶ የመጣ ሰው ሌላ ነው። ሲቀጥል መታወቂያ አልያዝክም። መታወቂያ የለኝም፣ ረስቼ መጥቻለሁ።
ረስቼ ነው የመጣሁት።
አዎ እኮ አሁን እኔ ብር እንዴ ከእሷ ጋር እሷ እንደውም አይታወቅም እና ትክክለኛ ላልኩ እሷ አልሰጥህም ብትለኝስ ባለዕዳ ነው የምሆነው።
ደግሞ ሩቅ ነው ሰፈሩ። እኔ ችግር የለውም ማውራት አለው እኮ፣ አሁን ስገባ ማውራት አይቀርም እሷን እኔ ስለማውራት አንተ ችግር የለውም፣ ብሩን ስጠኝና እኔ አሁን ልሂድ፣ ወደ sister ጋር መድረስ አለብኝ ታውቃለህ።
እኮ እናንተማ ታወራላችሁ፣ ግን እኔ ነፃ ነኝ እንድትለኝ በ video call ላውራና ላገናኛችሁ እሱ ነው ስትለኝ ብሩ ልስጥህ ነው።
እንደዛማ የሚሆን ነገር አይደለም እኮ፣ ምን ሆነ ነው?
ለምንድን ነው አንተ ያልፈለግከው እንደሱ?
ለማውራትም አሁን ዝግጁ አይደለም። አሁን ታውቃለህ ቸኩላለሁ ታውቃለህ። ቪዲዮ አሁን ተደውሎ ማውራት ሰዓት ይፈጃል ወንድሜ፣ በእናትህ ስጠኝና ወይ ልሂድ፣ ወይ ካላመንክ ይቅር ችግር የለውም፣ ወይ ተጠቀሙ ብሩ።
አይደለም ብሩንማ ይዘህ ቆይ አይ እከፍትልሃለሁ።
Lock አድርገዋል፣ ክፈቱልኝ።
ብሩንማ ይዞ ትሄዳለህ። ምን እናድርግ መሰለክ፣ እኔ አሁን ነፃ ለመሆን ነው በጣም ጥንቃቄ የምወስድ ሰው ነኝ፣ በጣም የምጠነቀቅ ሰው ነኝ። እና እንዴት ነው መሰለ፣ አሁን በኋላ ያልሆነ ነገር ውስጥ ከምገባ ብዬ ነው።
አንተ እኮ ልክ ነህ፣ ያው አውቃለሁ፣ ይገባኛል፣ ልክ ነህ። ግን አንተ አሁን አላመንከኝም እኔን፣ ገብቶሃል? እሱ ነው ችግሩ እንጂ እኔ አሁን ብሩን ብትሰጠኝና ብሄድ እንደሰጠኸኝ ነው መንገር
ትነግራታለህ። ልክ ነህ። እኔ እኮ በኋላ አልሰጠኝም አትላትም ትላታለህ ሳይሆን በቃ ምን እንደሆነ አይታወቅም አንዳንዴ።
እኔ አውራታለሁ ቤት ስገባ
ሌላው ደግሞ እንዳልኩም ሌላ ሰው መጥቶ ቢሆንስ፣ ምክንያቱም እሱ ያሳየችኝ ፎቶ ሌላ ሰው ስለሆነ ሌላ ስልክ የሰጠችኝ ስልክ አንድ ቢሆንም
አሁን ያጎቴ ልጅ እኮ በሀገር የለም እንጂ አሁን እሱን ደውዬ ብጠራው ታየው ነበር። ፎቶ ከእሱ ጋር ያለኝንም ፎቶ አሳይ ነበር። አሁን የያዝኳትም ስልክ እንዳያሃት ነው። አሁን ያጎቴም ልጅ የለም በሀገር፣ sister ናት። አሁን ቤት እሷ ናት እየጠበቀችኝ ያለችው። የግድ ደግሞ መድረስ አለብኝ ታውቃለህ። ለዛ ነው።
Okay እሺ፣ አንዴ አሁን ጠብቀኝ፣ እንትን ላድርግና
ወዴት ነው?
አይ እንትን ላድርግ፣ አሁን ጓደኞቼም ስላሉ ቢያንስ አሁን ምስክር እንዲሆኑ እነሱ ስሰጥህ ምስክር አይሻልም? ሰጠው እንዲሉ፣ አይ just ስሰጥህ በቃ እንዲያዩ ነው የምፈልገው እኔ። ቢያንስ ስሰጥህ እንዲያዩ ነው የምፈልገው።
እሺ፣ አፍጥነው ትንሽ።
ገብቶሃል? ችግር የለውም አባ። ይቅርታ።
አይ ችግር የለም።
አልቆየውም አይደል?
አይ አይ በፍጹም። መሄድ እችላለሁ?
አዎ ቆይ፣ አይ ይምጣና ምን አለ መሰለህ።
ሰላም ነው። እሱ ነው ጓደኛ?
አዎ ቆይ አናግረው።
አቤት።
ለጥያቄ ትፈልግ
ፖሊስ ማለት?
አዎ ያው አናግረው ከእሱ ጋር
ጓደኛዬ ብለህ ቆይ ቆይ
ቆይ አይ
ቆይ ምንድን
አይ ውረድና ከእሱ ጋር አውራ። አይ አይደለም፣ ይሄ አሁን ከዚህ በኋላ ከኔ ጋር ጨርሻለሁ። መሪ ልቀቀው፣ ከእሱ ጋር አውራ። እኔ ከእሱ ጋር አውራ ብያለሁ።
ኧረ በእግዚአብሔር ምን
እኔ ከዚህ
አውረድ።
ከእሱ
ኧረ ምን ሆነ ነው?
አንተ ምን ሆነ ነው? ከእሱ ጋር አውራ። ያያችሁትን የሰማችሁትን ይመስላል። ሲቪል ፖሊስ ይዤ መጥቼ ነበረ እና ሁሉም ነገር እነሱ ያወሩኝን ያለውን ነገር በሙሉ አሳይቻቸው ነበረ ፖሊሶች። እነሱንም ማመስገን እፈልጋለሁ። በጣም ላመሰግናቸው እፈልጋለሁ። ግን በሕግ ተይዘዋል። ባለጉዳዮቹ እዚህ ሀገር ቤት መጥተው ከሰውት ነው መከታተል የሚቻለው ብለውኛል። ቀጣይ የሚሆነውን ነገር ወይም ምን ላይ እንደደረሱ አሳውቃችኋለሁ በሌላ ቪዲዮ ስመጣ። መቻችሁ።